Okay፣ እንዴት አመሻችሁ? የዛሬ ልዩ ፕሮግራም ይኖረናል። የዛሬ ልዩ ፕሮግራማችን በዚህ በ2024 በሚደረገው የፓሪስ ፓራሊምፒክ ላይ የሚሳተፉ ድንቅዬ ጀግኖቻችንን የምናጀግንበት፣ የሞራል ስንቅ የምንሰጥበትና እስከ ዛሬም በሰሩት ስራዎች ላይ ምስጋናችንን የምንሰጥበት፣ በተስፋ የምንጠብቃቸውና ከ21 ሚሊየን እና ከዛም በላይ ያሉ አካል ጉዳተኞች እነሱን በተስፋ እንደሚጠብቁና በሞራልም በጸሎትም ከነሱ ጋር እንዳለን የምናሳይበት ፕሮግራም ነው የሚሆነው። በዛሬ ፕሮግራማችን የቀጥታ የፓራሊምፒክ ተሳታፊዎቻችንን ወደ መድረክ እየጋበዝን የምናወራበት ይሆናል። ባለፈው አርብ እንደምታስታውሱት በፓራሊምፒክ ምንድነው፣ ከመነሻው እንዴት መጣ፣ እስካሁን ባለበት ደረጃ ኢትዮጵያ ውስጥ እንዴት እየሄደ ነው ያለው፣ የኢትዮጵያ የፓራሊምፒክ አጀማመር እንዴት ነው፣ በአጠቃላይ የፓራሊምፒክ አወቃቀሩ፣ ያሉት ጥሩ ጎኖች እና ደካማ ጎኖቹ፣ በዚህ ባልተሟላ የስፖርት ሁኔታዎች ውስጥ ግን ኢትዮጵያ ማህፀነ ለምለም የምትባለው ሀገር የለም ምንም አታውቅ፣ ከችግሮችም ጀግና የምትፈጥር አገር መሆኗን ያሳየችበት እና ዛሬ በፓራሊምፒክ ደረጃ እና አበበ ቢቂላን ያክል ምሳሌ የሆነችውን ትዕግስትን ያፈራችልን፣ በተለይ ትዕግስት በጉዳት አልባው ኦሎምፒክ ላይ ለአፍሪካም ለጥቁሮችም እንደውም ለኢትዮጵያም ፈርቀዳጅ የሚባለውን አበበ ቢቂላን የሚያስታውሰን ሲሆን በፓራኦሎምፒክ ደግሞ ብቸኛ ወርቅ በማምጣት እሷን እናስታውሳታለን። እሷ ከሌሎቹም ጋር ትመሳሰላለች። በኦሎምፒክ ታሪክ ውስጥ የሴቶችን በተለይ የጥቁር ሴቶችን ድል ወደ አፍሪካ ያመጣችና ለመጀመሪያ ጊዜ በአፍሪካ ውስጥ ሴቶች እንዲያሸንፉ ያደረገችው ደራርቱ ቱሉ እንደነበረች እናስታውሳለን። እና በሴቶችም በኩል እና ደግሞ የሴት አካል ጉዳተኞችንም ወክላ እቺው ጀግና አትሌታችን ከነ አበበ ቢቂላ ከነ ደራርቱ ቱሉ እኩል የሚያሰልፍ ስራ ያሰራችልን እህታችን ነች። እዚህ ቻናል ውስጥ የሚገኙት በሙሉ አካል ጉዳተኞች ናቸው። ቀጥታ ከፓራሊምፒክ ጋራ ተያያዥነት ያላቸውን የአካል ጉዳተኞችን ስፖርት፣ በአካል ጉዳተኛ ዙሪያ ላይ ያሉ መብቶችን፣ ግንዛቤ ማስጨበጫዎችን፣ በተለይ ደግሞ መብትን በማስከበር እና በመብት ዙሪያ ሊጠበቁ የሚችሉ ተያያዥነት ያላቸው ነገሮች ወደ ተግባር በማምጣት ሂደት ውስጥ ከፍተኛ ሚና ለመጫወት ጥረት የሚያደርጉ አካል ጉዳተኞች ያሉበት ነው እና በሚዲያ ብዙ እንዳልተነገረላችሁ እንዳልተወራላችሁ እናውቃለን። እኛ ደግሞ የእናንተ ድምፅ እንሆናለን፣ የእናንተ ሞራል እንሆናለን። በቀጥታ አሁን በዚህ ስርጭት ውስጥ ከአፍሪካ፣ ከአውሮፓ፣ ከአሜሪካ፣ ከካናዳ የሚገኙ የተለያየ ህብረተሰቦች የሚሰሟችሁ ይሆናል እና እናንተ ወደ ቻናላችን ስለመጣችሁ በጣም ክብር ይሰማናል። አሁን እያንዳንዳቸውን አቶ አሸብርም ይታየኛል፣ ጥላሁንም አለ፣ የተቀባበላችሁ አስተዋውቁን። መጀመሪያ አትሌቶቹን እንተዋወቃቸው። እባክህ ጥላሁን።
እሺ፣ አመሰግናለሁ። መጀመሪያ እንግዲህ ያው ቅድም እንዳልኩት ራት ሄደዋል እና በቅደም ተከተል ነው እየመጡ ያሉት። አሁን አጠገቤ ያለው ተወዳዳሪያችን ራሱን ያስተዋውቀናል።
ጤና ይስጥልኝ።
ይሰማል?
እንደምን አለ?
እግዚአብሔር ይመስገን።
ማን እንበል?
አትሌት ይታያል ስለሺ እባላለሁ። የፓራኦሎምፒክ ተወዳዳሪ ነኝ። T11 አይነ ስውራን ሙሉ ለሙሉ።
Okay አትሌት፣ በጣም ደስ ብሎናል የመጣኸው። እንወቅ እንንቃ እንብቃ የሚባል የቴሌግራም ቻናል ላይ ነው ያለኸው።
እሺ።
በአሁኑ ሰዓት በዓለም ዙሪያ የሚኖሩ አካል ጉዳተኞች እየሰሙህ ነው ያሉት።
እሺ።
በቀጥታ ስርጭት ላይ ነው ያለኸው። በምንኛው የአትሌቲክስ ዘርፍ ነው የምትወዳደረው?
በአይነ ስውራን ሙሉ ለሙሉ T11 1500 ሜትር።
አንድ ውድድር ብቻ ነው ያለህ?
አዎ፣ ሁላችንም አንዳንድ ነው ያለ ነው። በ1500 ሜትር ብቻ ነው የምወዳደረው።
1500 ሜትር ብቻ። እሺ፣ እንዴት ነበር ዝግጅት?
አዎ።
እስቲ ትንሽ ስለ ዝግጅት ንገረን።
ዝግጅት ጥሩ ነው። ያው ከዚህ ባለፍም ሁለት ውድድሮችን ሞክረናል። ያው አሪፍ ላይ ነን። እንግዲህ ወርቅ እናመጣለን ብለን እናስባለን።
በጣም ጥሩ። ምን ያህል ነው ከዝግጅታችሁ ዓለም ላይ ካለው ሚኒማና ሪከርድ ጋር አጣጥማችሁ የሰራችሁት?
አዎ፣ አሁን እኔ T11 ወይም T11 1500 ሜትር እንትን ከወራት በፊት ጃፓን ኮቤ ላይ በተካሄደው ውድድር ሄጄ ነበረ። ሁለተኛ ነው የወጣሁት። እንዳለምም ranking position የሚባል አለ 2024 የሚያስቀምጣቸው ሰዓት፣ እንደዛም ሁለተኛ ሰዓት ነው ያለኝ ለኔ እንዳለም ማለት ነው። በአለም ሁለተኛ ሰዓት ነው ያለኝ።
Okay። ከአንተ በፊት ያለው ተወዳዳሪ የት ሀገር ሰው ነው?
ብራዚል።
የብራዚል ተወዳዳሪ። ምን ያህል ነው ልዩነታችሁ ታውቀዋለህ?
እ?
ልዩነታችሁ ምን ያህል ነው?
ልዩነታችን አንድ እንትን ነች፣ አንድ ሰከንድ ነች። እኔ 4:03 ነኝ፣ እሱ 4:02 ነው።
እና አሁን እሱን የሚያስተካክል ስራ ተሰርቷል
እንግዲህ ብለን እናምናለን።
እሺ፣ በአጠቃላይ የዝግጅትህ ሁኔታ እንዴት ነበር? ከምን ያህል ወር ተዘጋጀ?
ያው ጥሩ ነው እንግዲህ ከሞላ ጎደል ያው እንግዲህ እኛ ሀገር ላይ ብዙ ችግሮች ቢኖሩም ከሞላ ጎደል ያለው ነገር ጥሩ ነው። ያው እንደ መጀመሪያም እኔ አሁን እንደ መጀመሪያ በአይነ ስውር ሙሉ ለሙሉ ለመጀመሪያ ጊዜ ተወዳዳሪ ነኝ። እንደ አጠቃላይ ሁሉም እንደ ጉዳቱ ማለት ነው፣ እንደ አይነ ስውር ሙሉ ለሙሉ ጉዳት በኦሎምፒክ እስካሁን የተሳተፈ ሰውም የለም። ይሄም ሆኖ ያው እንግዲህ በአገሪቱም ችግርም ቢሆን እንግዲህ እዚህ ደርሰናል።
አዎ፣ ከየት ክልል ነው የመጣኸው?
ከአማራ ክልል።
ከአማራ ክልል። በጣም ጥሩ። ታዲያ አሁን በዚህ በብሔራዊ ደረጃ ከተመረጥክ በኋላ ለምን ያህል ወር ያህል ዝግጅት ውስጥ ነበርክ?
Almost ያው አንድ ወር ከምናምን ነው፣ ወደ 2 ወር እየተጠጋን ነው። አንድ ወር ከ15 ቀን እንደዛ አካባቢ።
በጣም ጥሩ። ስለዚህ በጥሩ condition ላይ ነው ያላችሁት ማለት ነው።
አዎ፣ ጥሩ ነው።
የጤንነት ጉዳይ፣
አዎ፣ ጥሩ ነው። ሁሉም ጥሩ ነው።
የአየር ውስጥ ጉዳይ ተጠንቷል። የምትሮጡበት training ኣችሁ ውስጥ የምትሄዱበት የአየር ጠባይ ጋር የተጣጣመ ነው።
አዎ አዎ፣ እንዲያውም የሚገርመው እኛ እድለኞች ነን። ያው እኛ ያለንበት high altitude ነው፣ አሪፍ ነው። እዛ ደግሞ ዝቅተኛ ነው እንትኑ። ይህን ለእኛ ያኛው ፈታኝ ይሆናል ተብሎ አይታመንም። አንደኛ የምንወዳደርበት event እንትን ከመሆኑ አሁን 1500 ሜትር ሁላችንም አራታችንም 1500 ነው የሚሮጥ አብዛኛውም ሰው ያለው እና ያው እንትኑ አየሩ ተጽዕኖ ይፈጥራል ብዬ አላምንም። እንዲያውም እኛ advantage እናገኛለን ብለን እናምናለን።
በጣም ጥሩ ነው። በጣም ጥሩ ደስ ይላል። ስለዚህ ከውድድሩ ምን እንጠብቅ?
ከውድድሩ እንግዲህ ያው ወርቅ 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 ጠብቁ።
በጣም ጥሩ። እንግዲህ እንደ እዚህ ውስጥ እንዳለ እንደ አካል ጉዳተኛ የዛሬው ዋናው ፕሮግራማችን ዓላማ እኛም ከጎናችሁ እንዳለን፣ እኛም ስንቅ አስታጥቀናችሁ የሞራል ስንቅ አሰንቀናችሁ ልንሄድ ከማሰብ ጋር የተያያዘ ነውና በስፋትና በጥልቀት ወደ እንትናችሁ ዝግጅታችሁ ከሌሎቹም ጋር አድርገን እንገባበታለን። ግን ዋናው ነገር የትም ዓለም ላይ ብትሆኑ በሀሳብም በጸሎትም አብረናችሁ ነው ያለነው። እናንተ የዚህ ከ21 ሚሊዮን በላይ የሚቆጠር የአካል ጉዳተኛውን ሕዝብ የምትወክሉ አምባሳደር ናችሁ፣ ከመላ ኢትዮጵያው ሕዝብ ጋር ተጨምሮ ያኛውን ቁጥር ሳይረሳ ማለት ነው። በተለይ ይሄ ከ1 ሚሊዮን በላይ የሚደርሰው የአካል ጉዳተኛ ሕዝብ ከእናንተ እንቅስቃሴ ጋር ተያይዞ የሚመጡ ለውጦችም የሚመጡ የሞራል ብልጽግናዎችም የሚመጡ የእንችላለን መንፈሶችም በእናንተ ውስጥ ሲስተጋባ በሙሉ ለሌሎች አካል ጉዳተኞችም የመንፈስ እርካታ የሚሰጥና በተለይ ግንዛቤ በማስጨበጥ ረገድ ከፍተኛ አስተዋጽኦ ያለው ስለሆነ የያዛችሁት አደራ ካለው ከ121 ወደ 130 ገብቷል። አሁን ሀገራችን ህዝብ ወደ 130 ሚሊዮን ይላል። ከዛም በተጨማሪ ተደርቦ እንደገና የአካል ጉዳተኛው ወደ 150 ሊመጣባችሁ ነው ማለት ነው። የዛን ያህል አደራ እንዳለ ለማሳወቅ ነውና ለሱም ቢሆን በሞራልም በጸሎትም አብረናችሁ እንዳለ ለማሳወቅ ነው።
እሺ፣ እናመሰግናለን። በጣም ሁላችሁንም እናመሰግናለን።
እስጢፎ፣ አንዴ ልጆቹ እየመጡ ስለሆነ ወደ ራትም ስለሚገቡ አሁን የመጀመሪያ የወርቅ medalist ተሸላሚ የነበረችው ትዕግስት አሁን አጠገብ ያለች።
እሺ፣ ኧረ ትዕግስት።
Hello።
እስቲ አስታዋቂን ራስሽን።
እኔ አትሌት ትዕግስት ገዛኸኝ እባላለሁ። የምወዳደርበት ደግሞ
ርቋል ድምጿ በጣም ርቋል። ጥላይ ድምፅሽ ራቀ።
አትሌት ትዕግስት ገዛኸኝ እባላለሁ።
እሺ።
የምወዳደርበት field ደግሞ 1500 T13 አይነ ስውራን ጭላንጭል በሚባለው field ነው የምሮጠው እና ኦሎምፒክ ደግሞ ለሁለተኛ ጊዜ ዘንድሮ ልሳተፍ ነው ማለት ነው።
በጣም ጥሩ ትዕግስት። እንግዲህ ቅድም ስለ አንቺ በሌለሽበት ስለ አንቺ እያወራው ነው። የመጀመሪያው ወርቅ medalist ኣችን ነች ትዕግስት። በዚህ በፓራኦሎምፒክ ታሪክ ውስጥ እንግዲህ ቅድም ለመናገር እንደሞከርኩትኝ በኢትዮጵያ የኦሎምፒክ ታሪክ ውስጥ ትልቅ ስም ካላቸው ከነ አበበ ቢቂላ ከነ ደራርቱ በተለይ በጥቁር ዓለም ውስጥ አትሌቲክስን ወደ አፍሪካ ያመጣው አበበ ቢቂላን እና በሴቶች ደግሞ ሴቶች ወደ ማሸነፍ መድረክ እንዲመጡ ያበቃችው ደራርቱ ቱሉን የምትመስል ነች ትዕግስት ማለት። ትዕግስት ማለት በፓራኦሎምፒክ ለኛ ደራርቱ ነች፣ በፓራኦሎምፒክ ለኛ ደግሞ አበበ ቢቂላ ነች ማለት ነች። ስለዚህ እንዴት ነበረ እስቲ በዛን ጊዜ የነበረው ውድድርና አሁን ያለሽን ዝግጅት አያይዘሽ አንዳንድ ነገሮችን ንገሪኝ። እንዴት ነበር ዝግጅት?
አሪፍ ነው። የዛኔም ጥሩ ላይ ነበር ያለሁት። ማጣሪያም ነበረው ውድድሩ እና ከማጣሪያውንም በጥሩ ሁኔታ ነበር ያጠናቀቅኩት። ከዛ በኋላ ለፍጻሜ ትንሽ ከባድ ይሆናል ብዬ ነበረ፣ ግን በጣም አሪፍ ነበረ። አሁን ደግሞ ያው ከዛ የተሻለ እሮጣለሁ ብዬ አስባለሁ። ምክንያቱም ከዛኔ ከነበረኝ በአሁኑ ትንሽ ጠንከርም ያለ training እየሰራሁ ስለነበረ የተሻለ ሰዓት እሮጣለሁ ብዬ አስባለሁ።
በጣም ጥሩ። እንግዲህ በዚህ አንቺ ከየትኛው ክልል ነው የተገኘሽው?
እኔ አማራ ክልል ሰሜን ሸዋ።
ሰሜን ሸዋ። በጣም ጥሩ። ስለዚህ አጠቃላይ አሁን ኢትዮጵያ ውስጥ እንግዲህ የአካል ጉዳተኞች ስፖርት በተለይ አገርን በማስጠራት ረገድ ብዙ የሚባልለት አልነበረም እና አንቺ ግን ከጉዳት አልባው እኩል የኢትዮጵያ ባንዲራ ያውለበለብሽ የመጀመሪያ እህታችን ነሽ እና እንደው በወቅቱ በዛው በማሸነፍሽና ባንዲራ በሚሰቀልበት ጊዜ ምን ነበር የተሰማሽ ስሜት?
እኔ በጣም ነው ደስ ያለኝ። ያንን አልጠበኩም። ሲሄድም ያው እንግዲህ ፈጣሪ የፈቀደው ይሆናል ብዬ ነበር። አሁንም ያው ፈጣሪ የፈቀደው ነገር ነው የሚሆነው እና በጣም ነው ደስ ያለኝ። ይሄ ነው ብዬ መግለጽ አልችልም የተሰማኝ ስሜት። በጣም ደስተኛ ነበርኩ።
በጣም ጥሩ።
የመጀመሪያም በመሆኑ የ1500 በሀገራችን የመጀመሪያም ነው አጠቃላይ፣ ሁለተኛ የፓራሊምፒክም የመጀመሪያ ወርቅ ስለነበረ በጣም ነው ደስ ያለኝ የነበረው።
ይሄ ማለት በጉዳት አልቦችም ቢሆን በ1500 ወርቅ መጥቶ አያውቅም ነው።
አዎ።
Wow፣ ይሄ ደግሞ ሌላ ታሪክ ነው።
አዎ፣ እንደዛ ነው።
Okay፣ አሁን ታዲያ አሁን እንግዲህ የፓሪስ ኦሎምፒክ ላይ እንዳየነው ብዙ አትሌቶች የአየር ሁኔታ አስቸጋሪ እንደሆነባቸው ይታወቃል እና ከአየሩ ጋር በመጣጣም ረገድ ውስጥ የእናንተ ዝግጅት ምን ያህል ነው?
ያው እንግዲህ በሀገራችን በዚህ ሰዓት ክረምት እንደመሆኑ መጠን ያው በተሻለ መጠን ሞቅ ሞቅ ሲል ፀሐይ ምናምን አካባቢ ለመስራት ሞክረናል። እንግዲህ ብዙ ላይለይብን ይችላል። ደግሞ ያው ክረምት ስለሆነ በዚህ ሰዓት እዚህ ቀዝቃዛ ነው አየሩ የሚሆነው። እዛም እንግዲህ የተለየ አየር ሊሆንም ላይሆን ይችላል። እንግዲህ እሱን እዛ ስንደርስ ነው የምናውቀው።
እናንተ anyways በሁሉም በኩል ዝግጁ ሆነናል ነው።
አዎ።
በጣም ጥሩ። እንግዲህ እኛ አሁን ከእናንተ ጋራ ጥላሁን ጀማነ እንዳለ ሁሉ አቶ አሸብርም ከኛ ጋር አለ ኦንላይን። አጠቃላይ እናንተን እንሰማና በአጠቃላይ ደግሞ የዝግጅታችሁንና የቴክኒኩንም ጉዳይ እነሱም የእናንተንም ጥረት ጨምሮ ይነግሩናል ማለት ነው። ግን እስቲ ውድድሩን አስመልክተን ምን ውጤት ምን እንጠብቅ እስቲ?
አሁን በውጤት ዙሪያ ይሄ ነው ማለት አይቻልም። ያው ስፖርተኛ ስትሆን ሩጫ ይቀያየራል። የሚፈጠረው ነገር አይቻልም፣ አይታወቅም። ምክንያቱም እኛ በቻልነው መጠን ተዘጋጅተናል። ሁላችንም እንግዲህ በቂ ዝግጅት እያደረግን ነው። እስከዛም ድረስ እናደርጋለን። አሁንም በቂ ዝግጅት አድርገናል። ግን ያው እሱን የሚያውቀው ፈጣሪ ነው። እግዚአብሔር የጻፈልን አናጣውም እና ይሄንን ነው ብለን ለማለት አንችልም። ምክንያቱም እኛ የምናስበው ወርቅ እናመጣለን ብለን ነው። ግን ደግሞ ያው እዛ ሜዳው ላይ እስከምንደርስ ድረስ ይሄ ነው ብለን መወሰን ትንሽ ከባድ ነው እና እንግዲህ ጥሩ ውጤት እናመጣለን ብለን እናስባለን።
በጣም ጥሩ። በዓለም ላይ ካሉት እንግዲህ አንቺን ማን የቀደመሽ እንዳልልሽ አንቺ ነሽ ወርቁን ያመጣሽው። በዓለም ላይ ያለው የ rank አሰጣጥ ላይ በተለይ በአንቺ የጉዳት አይነት በዓለም ላይ ያለው የ rank አለ አይደል? ምን ያህል ደረጃ ነው ያለሽው አንቺ?
አሁን ዘንድሮ ቆይ ትንሽ ግን ድምጽ ይቆራረጣልና በደንብ አልተሰማኝም።
አዎ፣ አሁን ባለው የሰዓትሽ ወይም የፍጥነትሽ ሁኔታ ወይም ደግሞ የገባሽበት ሰዓት በዓለም ስንተኛ ደረጃ ሰጥቶሻል?
እኔ እንግዲህ ሪከርድ ብሎ የተጻፈ አለ፣ ከአሁን በፊት 05405 የሚል ሪከርድ አለ። የዓለም ሻምፒዮና ይሁን የኦሎምፒክ ይሁን እሱን እርግጠኛ አይደለሁም ግን እና ደግሞ 1920 ምናምን የሚልም አለ፣ የኦሎምፒክ ነው መሰለኝ። እሱ ግን እርግጠኛ አይደለሁም፣ ግን ቢያንስ ሁለተኛ ይሆናል ብዬ አስባለሁ።
ስለዚህ የሰዓቱን ልዩነት ለማጥበብ በቂ ስራ ተሰርቷል እያልሽኝ ነው።
ከዓለም ማለት ነው። አዎ፣ አሁን ያንኛው 0540527 የሚል አንድ ሪከርድ አለ። የዓለም ሻምፒዮና ይሁን የኦሎምፒክ እርግጠኛ አይደለሁም፣ ግን ከዛ ውጪ ሁለተኛ የኔ ሰዓት ይመስለኛል። የኔ ሰዓት ነው ባለው ያለው ማለት ነው። ባለፈ ኮቤ ላይ በሮጥኩት።
በጣም ጥሩ፣ በጣም ጥሩ ነው። እንግዲህ እዚህ ውስጥ ያሉ ቤተሰቦች በሙሉ ዛሬ ለእናንተ ከዚህ ከኔ interview በኋላ የተለያዩ ሰዎች እጃቸውን እያወጡ አስተያየታቸውን ብርታት እንዲሆኗችሁ ሞራል የሚሰጧችኋል። እንደተረዳ ነው ከሆነም በተለያዩ ሚዲያዎች ላይ የእናንተን አገር ወክላችሁ የምትሄዱበትን ሁኔታ ሽፋን ያገኛችሁ አይመስለኝም። ልክ ነኝ?
እኔ አሁን እስካሁን ባለው ምንም አይነት ነገር አላየውም። እንግዲህ ካሁን በኋላ ምናልባት ካለ ነው እንጂ እስካሁን ባለው ምንም አይነት የሚዲያ ሽፋን አላየንም።
በጣም ጥሩ። ትዕግስትን ከልብ አመሰግናለሁ። አንቺ ለእኛ እንዳልኩሽ ጀግናችን ነሽ፣ ለእኛ አበበ ቢቂላችን ነሽ፣ ለእኛ ደራርቱዋችን ነሽ። በአንቺ ስፖርት መነሳሳትና በአንቺ በመጣሽው ወርቅ ብዙ አካል ጉዳተኞች መስራት እንደሚቻል፣ መንቀሳቀስ እንደሚቻል፣ ሀገር ማስጠራት እንደሚቻል ያሳየሽ ጀግናችን ነሽ እና ያልተዘመረልሽ ነሽ። በእርግጠኝነት በሚቀጥለው አሸንፈሽ ስትመጪ እንደነ ኃይሌ እንደነ ቀነኒሳ ሌሎቹም እንደተዘመረለት ለአንቺም እንደምናዘምርልሽ እርግጠኛ ነኝ። በጣም በጣም ለሁላችሁ በጣም እናመሰግናለን።
እሺ፣ አመሰግናለሁ።
ቀጥሎ ያለውን ታቀርብልኛለህ ጥላሁን?
ሀሎ ሀሎ።
አቤት፣ አይሰማም?
ዛሬ ምናልባት ቦታው ይሁን ምን ይሁን አላወቅኩም። ስልኩን በደንብ አይሰማም።
ይሰማል፣ ይሰማል። ቆንጆ ነው ያለው።
ይሰማል በደንብ?
በደንብ ነው የሚሰማው። ለእነሱ ስታቀብላቸው ልክ እንዳንተ ጮክ በልና ጮክ ብለው እንዲናገሩ አድርጋቸው። Plus ከኋላ አታውሩ።
Hello።
የኋላው ድምፅ በጣም ይረብሻል።
አሎ።
ጥላይ፣ እየሰማኝ ነው?
አዎ ይሰማል። አሁን እስቲ።
ቆንጆ ነው የሚሰማው። ድምጻቸውን ልክ እንደሱ ከፍ አድርገው ይስጡ። ግን ከኋላ ያላችሁት አታውሩ። እሱ background ኡ ይረብሻል።
አዎ ምንድነው አሁን ያለነው እራት ሊበሉ ምግብ ቤት ውስጥ ስለሆነን ከዛ ያለው ነገር እንትን ይላል።
Okay፣ ለዛ ነው።
አሁን እንግዲህ ሁለቱን ልጆች እንትን ብላችኋል። አጋጣሚ እንትን ይለው አሁን ደግሞ አጠገቤ ያሉት የነሱ በጣም በረጅም ጊዜ ማለት የዛሬ coach ሳይሆኑ ከታች ልጆቹን ከታች ጀምሮ ከአካባቢያቸው ጀምሮ በመምህርነትም ልጆቹን በማሰልጠንም ኮትኩተው እዚህ ያደረሱ አጠገባችን coach አሉና coach ኣቸው ደግሞ የሚሉትን እስቲ የኮቹን ሀሳብ ደግሞ ስሙ።
እሺ።
እሺ።
ጤና ይስጥልኝ።
አሎ።
ጤና ይስጥልኝ።
አሎ።
ጤና ይስጥልኝ።
አብሮ ይስጥልን።
ማን ልበል?
ንጋቱ እባላለሁ።
አቶ ንጋቱ እንደምን አሉ? እንግዲህ ተሳስቼ ከሆነ አጠራሬን ይቅርታ፣ ማዕረግ ካለ ተሳስቼ ከሆነ።
እግዚአብሔር ይመስገን። አይ ትክክል ነው፣ ችግር የለም። እግዚአብሔር ይመስገን።
እሺ፣ እንዴት ነው ዝግጅት አጠቃላይ በዚህ በፓራኦሎምፒክ ዘንድሮ የኢትዮጵያ ተሳትፎና የአትሌቶቻችንን አጠቃላይ ዝግጅት እስቲ ንገሩን።
ዝግጅት ጥሩ ነው። ያው almost አሁን ወደ መጨረሻ ደረጃ ላይ ደርሰናል። ለ2 ወር ያክል ነው ስንዘጋጅ የቆየ ነው። 2 ወር ድፍን ያለ 2 ወር ባይሞላም ያው የዝግጅት ጊዜው ጥሩ ነበረ እና almost አሁን የመጨረሻ አካባቢ ነው ያለ ነው እና ልጆቹም ያሉበት ሁኔታ አሁን ጥሩ በሚባል ደረጃ ነው ያለው። እግዚአብሔር ይመስገን።
ምን ነበሩ በዝግጅት ጊዜ ውስጥ የገጠማችሁ challenge ኦች?
እንደሱ አይነት ነገር እኔ አሁን ማንሳት አልፈልግም። የስነ ልቦናም ችግር ሊያመጣ ስለሚችል እንደዚህ አይነት ነገሮችን እኔ መግለጽ የምፈልገው አሁን ከውጤት በኋላ ነው።
እሺ። በጣም ጥሩ፣ እስማማለሁ። በጣም እስማማለሁ። አይ እንደሱ አይነት ችግሮች ስሎት ከዚህ የምናውቀው አጠቃላይ ችግር አለ።
እሺ።
እሱን ባለፈው አርብ በቀጥታ ስርጭታችን አውርተናል። እሱን አይደለም የምናወራው። ማወራ ያለው በዝግጅት ውስጥ እንደው እንደ ጉዳት፣ እንደ ምግብ አለመስማማት፣ እንደ ጉንፋን፣ እንደ ምናምን እዚህ ወደ መጨረሻ አካባቢ የሚወሩ እንዲህ አይነት ችግሮች ገጥመውናል፣ ፈተናቸው የሚባሉ አሉ። እንደሱን ለማለት ፈልጌ ነው።
አዎ እሱ ያው የሚጠበቅ ነው፣ ይከሰታል። በተለይ አትሌት የሆነ ሰው ላይ ይከሰታል እንደዚህ እና ያው ውጤት ለማምጣት መሰረታዊ የሆነው ነገር አንዱ ጤና ነው። የፈለገ እንትን አቅም ቢኖረው አንድ አትሌት ውስጡ ጤነኛ ካልሆነ ውጤት ለማምጣት ይቸገራል እና እሱ ነው አንዱ ነገር እና ወጣ ገባ የሚል እንደዚህ አልፎ አልፎ አለ። ግን አሁን ያለንበት ሁኔታ እሱም ቢሆን እንደዚህ ወደ ከፋ ችግር ውስጥ የገባ ስላልሆነ ብዙም ችግር በውጤታችን ላይ ችግር ያመጣል የሚል እሳቤ የለኝም እና ፈጣሪ ደግሞ ከኛ ጋር ይሆናል ብዬ ተስፋ ስለማድረግ እሱም ታክሎበት ጤናቸውንም እሱ ዳብሷቸው ጤነኛ ሆነው ይሮጣሉ ብዬ ነው ተስፋ የማደርገው አብዛኞቹ ሁሉ።
እሺ፣ በአጠቃላይ የቡድኑ የስነ ልቦና ዝግጅትስ እንዴት ይገለጣል?
አራ እሱ በጣም ጥሩ ነው። አሁን ያለንበት ሁኔታ አሪፍ ነው በጣም፣ ምክንያቱም አሁን ስንጀምር ከነበረው ጀምሮ performance ኣቸው አቅማቸው እየጨመረ ስለመጣ አሁን ስነ ልቦናቸው ያሉበት ነገር ጥሩ ነው፣ እግዚአብሔር ይመስገን።